እንዴት ከረማችሁ ወገኖች? ጌታ የተባረከ ይሁን። ዛሬም ደግሞ መልካም ፈቃድ ሆኖ ጌታ አገናኝቶናል። እግዚአብሔር ዛሬም ደግሞ ለሁላችሁ የሚሆን መልእክት አለው። ሃሌሉያ! ክብር ለስሙ ይሁን። ይህን ጊዜ የሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም አምላክ ነው፣ ቸር አምላክ ነው። ሃሌሉያ! በመስመር ላይ ያላችሁ ሰዎች እስቲ መስመር ላይ እንደሆናችሁ ለማወቅ ይሰማል በሉኝና ጀምራለሁ። ጌታ የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እግዚአብሔር እድሉን ሰጥቶ እንደገና ቃሉ እንድንካፈል ይህን ጊዜ ስለሰጠን ጌታ የተባረከ ይሁን። ስሙ ይባረክ። ኢየሱስ ለዘላለም ጌታ ነው። ሰላምታዬ ባላችሁበት ይድረሳችሁ ወገኖች። ክብር ለስሙ ይሁን። በዚህ ጊዜና ሰዓት ለዚህ ለ marriage conference ወደዚህ ወደ ካሊፎርኒያ ሎስ አንጀለስ መጥቼ እዚያ ነው ያለሁት እና የዚህ የሎስ አንጀለስ Christian Fellowship ወይም ደግሞ Ethiopian Christian Fellowship የኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን ነው ሰሞኑን ሳገለግል የነበረው እና በጣም ጥሩ ጊዜ ነበረኝ። ጌታ የተባረከ ይሁን። ጥሩ ምዕመናኖች ነበሩ። ትምህርቱን በትክክል ይሰሙ ነበር፣ ይከታተሉ ነበር ሳያቋርጡ። እግዚአብሔር ይባርካቸው። በጣም ልዩ ፍቅር ያላቸው ምዕመናኖች እንደሆኑ ተረድቻለሁ። ጌታ የተባረከ ይሁን። ዛሬ ደግሞ ለእያንዳንዳችሁ የሚሆን መልእክት ከዚህ ካለሁበት ቦታ ሆኜ አካፍላለሁኝ። እግዚአብሔር ቸር አምላክ ነው። በተለይ ደግሞ በዚህ ቦታ ገብታችሁ የምትሰሙ ሰዎች እግዚአብሔር ዛሬ ለእያንዳንዳችሁ ቃል አለው። ሃሌሉያ! ስሙ የተባረከ ይሁን። እንደሚታወቀው ለሁላችሁም ስም አውጥቻለሁ። ለወንዶች በሙሉ ታምራት፣ ለሴቶች በሙሉ ታምር ነሽ። ምክንያቱም እግዚአብሔር ባንቺ ያላደረገው ታምር የለም። እግዚአብሔር ባንተ ያላደረገው ታምር የለም። ስለዚህ ታምራትና ታምር ነሽ ገባ ገባ በሉና የእግዚአብሔርን ቃል እንካፈላለን። በአስተያየት ላይ አንብቤ ያለው አስተያየታችሁን እኔ ታምራት ነኝ ይላሉ ወንዶች፣ ሴቶች ደግሞ እኔ ታምር ነሽ ነኝ ከዚህ ሀገር ብለው ይጽፋሉ፣ ሰላምታ ያቀርባሉ። አንድ ሰው ደግሞ የሚገርም ነገር ነግሮኛል። ፓስተር ጌታ ይባርክህ፣ እኔ ታምራት ነኝ፣ ሚስቴ ታምር ነሽ ነች፣ አንተ ደግሞ ታምረኛ ነህ ብሎኛል። አዎ፣ ተማራሪዎች የነበርነውን ታምረኞች ያደረገን እግዚአብሔር የተመሰገነ ይሁን። ሁሉም ከሱ ነው፣ ከሰው አይደለም። ጸጋውን የሰጠን እግዚአብሔር ነው። ጌታ የተባረከ ይሁን። ዛሬም ለእያንዳንዳችሁ የሚሆን የፈውስ ቃል አለው። ሃሌሉያ። ዛሬ ለችግራችሁ መሰናበቻ፣ ለሰላማችሁ መሰንበቻ የሚሆን ቃል እግዚአብሔር አለው። ዛሬ ያስለቀሳችሁና ያስነከሳችሁ ችግር ይሰናበታል። ስሜቴ ጌታ የምታልፊበትንና የምታፍሪበትን ያውቃል። ስማ ወንድሜ ታምራት፣ ጌታ የምታልፍበትንና የምታፍርበትን ነገር ችግር ሁሉ ያውቃል። ለዛም ደግሞ መፍትሄ ዛሬ ያመጣል። ስሙ የተባረከ ይሁን። በተለይ በሰው የተከዳችሁና የተጎዳችሁ፣ በምድረ በዳ ለምታልፉና ለምትለፉ፣ ለተናቃችሁ፣ ሰላምና ደስታ ለራቃችሁ፣ በከንቱ ጉልበታችሁ ለባከነ፣ ውጤታችሁ ለመከነ እግዚአብሔር እንደዚህ ይላል፣ እኔ ካንቺ ጋር ነኝ፣ እኔ ካንተ ጋር ነኝ፣ አትፍራ፣ አይዞህ። ሕይወት ትርጉሙ ጠፍቶባችሁ ለምታለቅሱና በሁለት ሐሳብ ለምታነክሱ ዛሬ እግዚአብሔር ቃል አለው። በምታገኙት ለማትረኩና በምትሰሙት ለማትነኩ እግዚአብሔር ዛሬ ለእናንተ ቃል አለው። ኑሮዬ የተመታ፣ ትዳሬ የተፈታ ነው ለምትሉ ለእናንተ እግዚአብሔር የሚጠግንበት ቃል አለው። የጌታን ጠበቃነት እና ጣልቃ ገብነት ለምትጠብቁ፣ ፍዳዬን ከማይፍረድልኝ ለምትሉ ለእናንተ እግዚአብሔር ቃል አለው። ጌታ ረስቶኛል፣ ትቶኛል፣ በምድረ በዳ ነኝ፣ ብቻዬን ነኝ፣ ምንም የሚፈይድ ነገር የለም ለምትሉ እግዚአብሔር ብቻችሁን አይተውም፣ ይመጣል በዚያ ቦታ። ወይ ጸባዬ አልገራ፣ ወይ ጸበሉ አልሰራ፣ እግዚአብሔር ትቶኛል ለምትሉ፣ ባሌም ትቶኛል፣ ሚስቴ ትታኛለች፣ ልጆቼ ትተውኛል፣ ብቸኛ ነኝ ለምትሉ እግዚአብሔር ዛሬ ይመጣል። ሃሌሉያ! ስሙ የተባረከ ይሁን። ዛሬ የማካፍልበት ርዕስ እንደዚህ የሚል ነው። ያለ ጌታ ሕይወት የውሃ ላይ ኩበት የሚል ነው። ያለ ጌታ ሕይወት የውሃ ላይ ኩበት፣ የውሃ ላይ ኩበት። ኩበት ማለት በውሃ ላይ ሲቀመጥ ፍርፍር ብሎ በቀላሉ የሚጠፋ የማይገኝ ማለት ነው። ኩበት ለማታውቁ ሰዎች ቤተሰቦቻችሁን ጠይቁ። ኩበት የከብቶች ተረፈ ምርት ነው። ኩበትና ከብት ዘመዳሞች ናቸው። ከንቱ ለማለት ነው። ላም አለኝ፣ ላም ባልዋለበት ኩበት ለቀማ ይባላል። ወይም ከብት ባልዋለበት ኩበት ለቀማ ይባላል። እና ከከብቶች እንደሚገኝ ለማሳየት ነው ኩበት። የሀገር ልጅ በምን ይማታል? በኩበት። ያም እንዳይሄድ ያም እንዳይሞት ይባላል። ዝም ብሎ ቀላል ነገር እንደሆነ ለማሳየት ነው ኩበት። ለህይወታችን፣ ለትዳራችን፣ ለአገልግሎታችን፣ ለስራችን የሚጠቅሙ ሶስት ነገሮችን ዛሬ አስተምራለሁ በዚህ ርዕስ። ሶስት መዎች ብያቸዋለሁ። ሶስት መዎች በጣም አስፈላጊ ነገሮች ናቸው። የትዳራችን ሶስት ጉልቻ የሚሆኑ፣ የህይወታችን ሶስት ጉልቻ የሚሆኑ ናቸው እነዚህ ሶስት ነገሮች። ለምንድን ነው ቤተሰብና ቤተሰብ የማይስማማው? ሶስቱ መዎች ስለጎደሉ ነው። ለምንድን ነው ባልና ሚስት የማይስማሙት? ሶስት መዎች ስለጎደሉ ነው። ለምንድን ነው ወንድምና እህት፣ እህትና እህት የማይስማሙት? ሶስት መዎች ስለጎደሉ ነው። ለምንድን ነው ዘመዳሞች የማይስማሙት? ሶስት መዎች ስለጎደሉ ነው። ለምንድን ነው የስራ ባልደረቦች የማይስማሙት? ሶስት መዎች ስለጎደሉ ነው። ለምንድን ነው መንግስትና ህዝብ የማይስማማው? ሶስት መዎች ስለጎደሉ ነው። ለምንድን ነው አሰሪና ሰራተኛ የማይስማማው? ሶስት መዎች ስለጎደሉ ነው። ምንድናቸው እነዚህ ሶስት መዎች? አንድ ቦታ ዛሬ ስለ ሶስት መዎች አስተምራችኋለሁ፣ ምንድናቸው ብዬ ስጠይቅ የሚገርም የሚገርም መልስ ሰጡኝ። አንድ ወጣት ሶስት መዎች ማለት መወሰን፣ መታቀብ፣ መጠቀም ነው አለኝ። አይ አይደለም፣ እሱ የጤና ጥበቃ ሚኒስቴር ትምህርት ነው። የዛሬ እኔ ላስተምር ያልኩት ሶስት መ እንደሱ አይደለም አልኩ። Okay፣ ሌላ ሰውዬ ደግሞ አነሱና እንደዚህ አሉ። ሶስት መዎች ማለት መኮንን፣ መንገሻና መርሻ ናቸው አሉኝ። የሰፈራቸውን የእድር ሰብሳቢዎች መናገራቸው መሰለኝ። አይደለም አልኩኝ። እና ሶስት መዎች ምንድን ናቸው? ሶስት መዎች ዛሬ በማስተምረው በእኔ ትምህርት እነዚህ ናቸው። የመጀመሪያው መንፈሳዊነት፣ ሁለተኛው መዋደድ፣ ሶስተኛው መታመን ወይም ደግሞ መተው፣ መታመን፣ መታገስ፣ መቻቻል የሚሉት አንድ ላይ ነው የሚሆኑት እነዚህ። ለምንድን ነው በሰው ህይወት ውስጥ ችግር የሚፈጠረው? እነዚህ ሶስት ጎለው ነው። ያለ ጌታ ህይወት የውሃ ላይ ኩበት ነው። ወገኖቼ የመጀመሪያው መንፈሳዊነት ነው። ትዳራችን ያማረ ህይወታችን የሰመረ እንዲሆን ከፈለግን ወደዚህ ጌታ መምጣት አለብን። ወደዚህ አምላክ መምጣት አለብን። ይህንን ነው ዛሬ ለእናንተ መናገር የምፈልገው። ይህንን ነው ዛሬ ለእያንዳንዳችሁ ማስተማር የምፈልገው። ወገኖቼ እግዚአብሔር ቸር ነው። ይቅርታ ለማስተካከል እየሞከርኩ ነው። እግዚአብሔር ቸር ነው። እግዚአብሔር መልካም አምላክ ነው። ወደዚህ ጌታ ልንመጣ ይገባል። ያለ ጌታ ህይወት የውሃ ላይ ኩበት ነው። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንደዚህ ይላል፣ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል።
እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል ይላል። ያለ እኔ ምንም ልታደርጉ አትችሉም። ያለ ጌታ ምንም ልታደርጊ አትችይም እህቴ። ወደ ጌታ ቅረቢ። የቤትሽን ነገር እግዚአብሔር ያስተካክላል። የቤትህን ነገር እግዚአብሔር ያስተካክላል። ወደ ቤት ቅረብ፣ ወደ ጌታ ቅረብ። ያለ ጌታ ምንም ልናደርግ አንችልም። ያለ ጌታ ሕይወት ከንቱና ገልቱ ነው። ያለ ጌታ ነዋይ በናይ ነው። ያለ ጌታ ዝና ዜና ብቻ ነው፣ አይዘልቅም፣ ያልቃል። ያለ ጌታ ስልጣን ሰይጣን ነው። ያለ ጌታ ውበት ውድመት ነው። ያለ ጌታ ሁሉም ከንቱ ነው። ከጌታ ጋር ግን ያምራል። ያለ ጌታ ሕይወት የውሃ ላይ ኩበት ነው። ምን ማለት ነው? የውሃ ላይ ኩበት ማለት የውስጥ እርካታና ምልከታ የሌለው ማለት ነው። ዋልጌ አልጌና ባለጌ የሆነ ሕይወት ማለት ነው። በዓላማ ሳይሆን በኢላማ ውስጥ የሚኖር ማለት ነው። ያለ ጌታ ሕይወት የማይጨበጥ፣ የማይለወጥ፣ እነሆ ዱርዬና ዱር አዳሪ ሕይወት ማለት ነው። ያለ ጌታ ሕይወት ዓላማ የሌለው፣ እርካታ የሌለው ማለት ነው። ዛሬ ሶስት መዎችን እናገራለሁ። የመጀመሪያው መንፈሳዊነት ነው። መንፈሳዊነት የአንገት ሳይሆን የአንጀት ነው የሚል ነው። መንፈሳዊነት የአፍ ሳይሆን የልብ ነው የሚል ነው። መንፈሳዊነት በአፍ ሳይሆን በተግባር ነው የሚገለጸው። ክርስትና በአፍ ሳይሆን በተግባር ነው የሚገለጸው። መንፈሳዊነት የአፍ አይደለም። የእግዚአብሔር ቃል በኢሳይያስ ምዕራፍ 29 ቁጥር 13 ላይ የሚለውን አነብላችኋለሁ። ኢሳይያስ 29 ቁጥር 13 እንደዚህ ይላል፣ ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከኔ የራቀ ነውና በሰዎች ሥርዓትና ትምህርት ብቻ ይፈራኛልና። ወገኖቼ፣ መንፈሳዊነት የአንገት ሳይሆን የአንጀት ነው። በአፋችን አይደለም፣ በልባችን ነው ጌታን መከተል ያለብን። ያን ጊዜ ፈውስ ወደ ቤታችን ይመጣል። ፈውስ ወደ ሕይወታችን፣ ፈውስ ወደ ምድራችን ይመጣል። ተመልከቱ፣ ሁሉም ሰው እግዚአብሔርን የሚፈራ ቢሆን ኖሮ ዓለም ባልተጨነቀች ነበረ። ሁሉም ቤተሰብ እግዚአብሔርን የሚፈራ ቢሆን ኖሮ ዓለም ባልተጨነቀች፣ ቤቱ ባልተጨነቀ ነበረ። መንፈሳዊነት የአንጀት እንጂ ከሆነ የአንገት የውሃ ላይ ኩበት ነው። መንፈሳዊነት ክርስትና በክርም ሆነ በማክረር በአፋችን የምንገልጸው ሳይሆን ከልባችን በእግዚአብሔር ላይ ታምነን የምንኖረው አዲስ ኑሮ ነው። አዲስ ኑሮ ነው ክርስትና። ያለ እኔ ምንም ልታደርጉ አትችሉም። ግንዱ እርሱ ነው፣ እግዚአብሔር ነው። እኛ ቅርንጫፎች ነን። ቅርንጫፍ ያለ ግንዱ ወይ ጉዱ፣ ወይ ጉዱ! ቅርንጫፍ ያለ ግንዱ ወይ ጉዱ! እነሆ ወድቆ መፍረሱ ነው፣ ወድቆ መቃጠሉ ነው፣ ወድቆ መጥፋቱ ነው። በዘጸአት ምዕራፍ 20 ቁጥር 3 ላይ ከእኔ ሌላ ሌላ አምላክ አታምልኩ ይላል እግዚአብሔር ቃል። ከእኔ ሌላ ሌላ አምላክ አታምልኩ። በዮሐንስ ወንጌል 10:8 ላይ ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው ይላል። ከእኔ በፊት በፊት ያረጋችኋቸው፣ አንደኛ ያረጋችኋቸው፣ ዳሩ ግን በጎቹ አልሰሟቸውም ይላል። አትስሟቸው። ከእግዚአብሔር ውጭ የሚመጡ ሁሉ እነሱ ሐሰተኞች ናቸው። እውነተኛ አምላክ እግዚአብሔር ብቻ ነው። ጌታ ኢየሱስ ብቻ ነው። ከእኔ በፊት የመጡ ይላል። ወገኖቼ፣ ዛሬ የመጀመሪያውን መስ አስተምር መንፈሳዊነት ጌታ የመጀመሪያ ይሁን። በትዳራችሁ በሰላም መኖር ትፈልጋላችሁ? እግዚአብሔርን መጀመሪያ አድርጉት። በምድራችን ላይ በሰላም መኖር ትፈልጋላችሁ? ምድራችን እግዚአብሔርን የመጀመሪያ ታርግ። ፈሪሃ እግዚአብሔር ይኖር። እግዚአብሔር ትክክለኛ ቦታውን ሲይዝ ነገሮቻችን ሁሉ ትክክል ይላሉ። Let the Lord be first in your life, in your priority ማለት ነው። በሕይወታችን በቅደም ተከተላችን እግዚአብሔር የመጀመሪያ ይሁን። እግዚአብሔር አንደኛ ይሁን ወገኖቼ። እግዚአብሔር አንደኛ ከሆነ እኛም አንደኛ እንሆናለን። Put God first and you will never be lost ይላል አንዳንድ ጽሑፍ ላይ ሳነብ። Put God first, you will not be last።
አንተ እግዚአብሔርን የመጀመሪያ ስታደርግ አንተ የመጨረሻ አትሆንም በፍጹም። አንድ ሰው ወደ አንድ ትልቅ የጫማ ፋብሪካ ባለቤት ቢሮ ሄደ እና ሰውየው የተከበሩ ሰው ናቸው። ከ200 በላይ ሰራተኛ ያስተዳድራሉ። እና እሳቸው ቢሮ ለጉዳይ ሄደ እና ቢሮአቸውን ዞር ዞር ብሎ ሲመለከት አንድ ነገር ሳበው። አንድ በፎቶ frame የተሰቀለ ነገር አየ እና ውስጡ የተጻፈ ጽሁፍ ነው ያለው። ፎቶ ሳይሆን ጽሁፍ ነው ያለው frame ውስጥ። እንደዚህ ይላል፣ እግዚአብሔር፣ ቤተሰብ፣ ጫማ ይላል። ይኸው ነው። አንደኛ እግዚአብሔር፣ ሁለተኛ ቤተሰብ፣ ሶስተኛ ጫማ ይላል እዚያ በፎቶ frame የተሰቀለው ውስጥ። እና በጣም ገረመው ይሄ ሊጎበኝ የሄደው ሰውዬ። አንደኛ እግዚአብሔር መሆኑ ጥሩ ነው። ሁለተኛም ቤተሰብ መሆኑ ጥሩ ነው። ሶስተኛ ጫማ ግን ከእግዚአብሔርና ከቤተሰብ ጋር መቀላቀሉ እንዴት ነው ብሎ ገርሞት ሰውየውን ጠየቃቸው። እንደዚህ አሉ፣ በእኔ ህይወት አንደኛ እግዚአብሔር ነው አሉ። ከዛ ቀጥሎ ደግሞ ሁለተኛ ቤተሰቦቼ ናቸው አሉ። ሶስተኛ ጫማ ያልኩት ከሊስትሮነት አንስቶ እግዚአብሔርን ትልቅ የጫማ ፋብሪካ ስለሰጠኝ ሶስተኛ ስራዬ ማለቴ ነው አሉ። ይህ order ያምራል፣ ሌላው ያማርራል። ይህ order ያረካል፣ ሌላው ያውካል። ወገኖቼ ይህ አይነት order ያዋጣል፣ ሌላው ያናውጣል። ይህ አይነት order ያዋድዳል፣ ሌላው ያዋርዳል። ይህ አይነት ቅደም ተከተል ያሻግራል፣ ሌላው ያሸብራል። ይህ አይነት ቅደም ተከተል ይስባል፣ ሌላው ያሳስባል። በሕይወታችሁ ያለው ቅደም ተከተል እንዴት ነው? ይህ አይነት እግዚአብሔር አንደኛ፣ ሁለተኛ ቤተሰብ፣ ሶስተኛ ስራችን ወይም አገልግሎት ወይም ልጆች ያደረግነው ነገር ይህ አይነት ያስመካል፣ ሌላው ግን ያስማርካል። ይህ አይነት ቅደም ተከተል መልካም ነው። መጀመሪያ ማንን ነው በሕይወታችን የምናደርገው? መንፈሳዊነት ማለት ልብስ አሳምሮ ጥምጣም አሳምሮ መሄድ ሳይሆን ልብን አሳምሮ መሄድ ነው። እግዚአብሔርን አንደኛ ማድረግ ነው። Let the Lord be first. Let the Lord be first. እግዚአብሔር አንደኛ ይሁን። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 6 ላይ እንደዚህ የሚል ቃል አለ። 6:33 ላይ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። አስቀድማችሁ አንደኛ እግዚአብሔርን አድርጉ፣ ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል። ይህም የሚለው ውስጥ የምትፈልጉትን አስገቡ። ቤት ነው፣ ይህም ቤት ይሰጣችኋል። መኪና ነው፣ ያም መኪና ይሰጣችኋል። ስራ ነው፣ ስራም ይሰጣችኋል። ኑሮ ነው፣ ኑሮ ይመጣል። ግን ቅደም ተከተሉ let the Lord be first። አንደኛ እግዚአብሔር ይሁን። አንደኛ እግዚአብሔር ይሁን። መጀመሪያ አጋራችንን ሳይሆን ወይም አገራችንን ሳይሆን እግዚአብሔር first ይሁን መጀመሪያ። አንዳንድ ሰዎች ብዙ ነገር ይላሉ። አገራቸውን first ያደርጋሉ። ባንዲራቸውን first ያደርጋሉ። ስማ፣ አገርና ባንዲራ ባማረበት የሚቀጥለው እግዚአብሔር first ሲሆን አለቀ። እግዚአብሔር አንደኛ ካልሆነ ethics ኡ ይበላሻል። ሁሉም ሁሉን ይዘረጥጣል። አገሩንና አጋሩን first የሚያደርግ አለ። ወላጁንና ወዳጁን first የሚያደርግ አለ። ስራውንና ስራ ስሩን first የሚያደርግ አለ። ኑሮውንና ነውሩን first የሚያደርግ አለ። ምረት ሳይሆን ንብረትን first የሚያደርግ አለ። ራሱንና ከርሱን first የሚያደርግ አለ። ስልጣኑንም ሰይጣንንም first የሚያደርግ አለ። ፈጣሪውን ሳይሆን ፍጡሩን first የሚያደርግ አለ። ይሄ ሁሉ X ነው። First, let the Lord be first። እግዚአብሔር መጀመሪያ ይሁን። ያን ጊዜ የውሃ ላይ ኩበት አይሆንም። ህይወት ያማረ ይሆናል፣ የሰመረ ይሆናል፣ የደመቀ ይሆናል፣ የላቀ ይሆናል ህይወት ያን ጊዜ። ወገኖቼ እነሆ መጀመሪያ እግዚአብሔር ይሁን። መጀመሪያ አምላካችን ይሁን። Let the Lord be first። እሱ እግዚአብሔር አንደኛ ከሆነ፣ አምላካችን አንደኛ ከሆነ ብዙ ጥቅሞች አሉ፣ ጥቅማ ጥቅሞች አሉ። ከነዛ ጥቅማ ጥቅሞች ውስጥ አንደኛው የዘላለም ህይወት ነው። በምድር ላይ የዘለለ ህይወት በሰማይ የዘላለም ህይወት ይሆናል። በምድር ላይ የዘለለ ህይወት በሰማይ የዘላለም ህይወት ይሆናል። ምክንያቱም እግዚአብሔር አንደኛ ሲሆን፣ ምክንያቱም እግዚአብሔር የበላይ ሲሆን፣ ስሙ የተባረከ ይሁን። እግዚአብሔር የበላይ ይሁን ወገኖቼ። እግዚአብሔር አንደኛ ይሁን ወገኖቼ። እግዚአብሔር አንደኛ ካልሆነ ከንቱ ነው።
ከንቱ ነው እግዚአብሔር አንደኛ ካልሆነ። እግዚአብሔርን first ያደረገ ሰው ለአገሩ ገር፣ ለአጋሩ ማር፣ ለወገኑ ክብር ነው። ደግማለሁ። እግዚአብሔርን first ያደረገ ሰው፣ እግዚአብሔርን መጀመሪያ ያደረገ ሰው ለሀገሩ ገር፣ ለአጋሩ ማር፣ ለወገኑ ክብር ነው። እግዚአብሔርን first ካላደረግን የእኛን ጥቅም ብቻ ነው የሚታየን፣ የሌላው የወገን ጥቅም አይታየንም። ከጥቂት ወራት በፊት በአዲስ አበባ ከተማ የተደረገ አንድ በጣም መጥፎ ነገር ሰምቻለሁ። እነሆ ከጤፍ ዱቄት ጋራ ሰጋቱራ፣ ጀሶና ጅብሰም እየቀላቀሉ እንጀራ ጋግረው ለወገናቸው የሚሰጡ ሰዎች እንዳሉ እና መንግስት እንደደረሰበትና እንደታሰሩ ሰምቻለሁ። በጣም ያሳዝናል። ይኸው እግዚአብሔር first ካልሆነ እንደዚህ ነው የሚሆነው። ፈሪሃ እግዚአብሔር ከጠፋ ሰው ጥቅሙን ብቻ ለወገኑ አያስብም። እግዚአብሔርን first ያላደረገ ሰው እንደዚህ ነው። እግዚአብሔርን first፣ እግዚአብሔርን መጀመሪያ ያላደረገ ሰው ለወገኑ በሶ ሳይሆን ጀሶ ነው የሚያበላው። እነሱ ስጋ ለመብላት ሰንጋ ሊገዙ ሰንጋ ተራ ይሄዳሉ። ወገናቸውን ሰጋቱራ ያበላሉ። እነዚህ ለኪሳቸውና ለከርሳቸው ብቻ የሚኖሩ ወገናቸውን ጅብሰም የሚያበሉ ጅብ ሰዎች ናቸው። እነዚህ በጣም አዝናለሁ። ጅብ ሰዎች ለራሳቸው ለሆዳቸው ብቻ የማይኖሩ በየቢሮው ተሰግስገው እነሆ በጉቦና በ corruption የሚኖሩ እነሆ ጅብሰም የሚያበሉ ጅብ ሰዎች ናቸው። ለእነዚህ ሰዎች ፍርድ እግዚአብሔር ያመጣል። አገራችን የሚያምርባት ህዝባችን ሰላም የሚሆነው እግዚአብሔር መጀመሪያ ሲሆን ነው። አዎ፣ ባንዲራ መጀመሪያ ሲሆን አይደለም። ፖለቲካ መጀመሪያ ሲሆን አይደለም። ስልጣን መጀመሪያ ሲሆን አይደለም። እግዚአብሔር መጀመሪያ ሲሆን ፖለቲካ ያምራል፣ ትዳር ያምራል፣ ስልጣን ያምራል፣ ህይወት ያምራል፣ ቤት ያምራል፣ ቤተ ክርስቲያን ያምራል፣ ቤተ መንግስት ያምራል። Let the Lord be first። እግዚአብሔር መጀመሪያ ይሁን። እግዚአብሔር መጀመሪያ ሲሆን ሁሉ ነገር መልካም ይሆናል። አለበለዚያ ይኸው እንዳሁን እንደሰማነው እነዚህ አፈር የሚያበሉ ይህ አይነት ወሮ በላ ሰውን ሳይሞት አፈር የሚያበላ ትውልድ ይለወጣል። ያን ጊዜ ፍጡር ሳይሆን ፈጣሪ በምድራችን ላይ ይመለካል። እሱም እህል ውሃችንን ይባርካል። Let the Lord be first። እግዚአብሔር መጀመሪያ ይሁን። ያለ ጌታ ህይወት የጎደለና የጓጎለ ነው። ያለ ጌታ ህይወት መባከንና መብከንከን ነው። ከጌታ ጋር ግን ሰላም ነው። መጽሐፍ ቅዱስ በተለይም በኢሳይያስ 9:3 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለሚኖሩ ብርሃን ወጣላቸው ይላል። ጌታ ኢየሱስ ክርስቶስ ሲወለድ በተለይ በዚህ በ December የ Christmas የገና በዓል ስናከብር ይሄን እናስብ። ጌታ ኢየሱስ ክርስቶስ የተወለደው ከጨለማ ሊያወጣን ነው። ክርስትና ማለት የጨዋ ልጅ ጉዞ ነው እንጂ የጨለማ ጉዞ አይደለም። የጨዋ ልጅ ጉዞ ነው፣ የጨለማ ጉዞ አይደለም። እነሆ በእግዚአብሔር ልጅ ላይ ልንታመን ይገባል ወገኖቼ። በጥላችን ከምንደነግጥ በጥላው ስር እንሸጎጥ። ምክንያቱም እርሱ ያዋጣል፣ እርሱ ያዋጣል። ይሄ December የብርሃን ወር ነው። ምክንያቱም ጌታ ኢየሱስ ክርስቶስ ከድንግል ማርያም የተወለደበት ቀን ስለሆነ። ስለዚህ ዛሬ ለሕፃኑ ትኩረት ስጡ። ለትልልቅ ካቴድራሎች ወይም ለትልልቅ ቤተክርስቲያን አይደለም ትኩረት መስጠት ያለብን። ቤተክርስቲያን ቤተክርስቲያን የሚሆነው ክርስቶስ ሲኖርበት ነው። ስለዚህ ለህንፃው ሳይሆን ለህፃኑ ትኩረት ስጡ። እሱ የዘላለም ህይወት ይሰጣል። ስሙ የተባረከ ይሁን። ክርስትና revelation እንጂ revolution አይደለም። አብዮት አይደለም፣ መገልበጥ አይደለም። ክርስትና መገለጥ እንጂ ከአንዱ ሃይማኖት ወደ ሌላው መገልበጥ አይደለም። መገለጥ ነው። ጌታ ኢየሱስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ የኔን ሞት ሞቶ በቀራንዮ መስቀል ሞቶልኛል፣ እሱን እከተላለሁ ማለት ይሄ መገለጥ ነው። ይሄንን መንፈስ ቅዱስ ካልገለጠላችሁ አይሆንም ወገኖቼ። አሁን እንኳን እኔ ሳስተምር ልትቀልዱ ትችሉ ይሆናል፣ ልታሾፉ ትችሉ ይሆናል በአማርኛዬ። ነገር ግን አንድ ነገር ልንገራችሁ፣ እርሱት፣ ሁሉን ትተውት ወደ ክርስቶስ ኑ። ይህንን መገለጥ ያዙ።
እርሱ ብቻ ነው የሚያዋጣው። Let the Lord be first in your life, in your marriage, in your country. Let the Lord be first. እግዚአብሔር መጀመሪያ ይሁን፣ ሌላ አይደለም። ጥንቆላ አይደለም፣ ወይም ወሰንጋላ አይደለም፣ ወይም አዳልሞቴ አይደለም፣ ወይም ደግሞ ሀደብያ ቦረንትቻ አይደለም። ይሄ ሁሉ አይጠቅምም። Let the Lord be first. እግዚአብሔር መጀመሪያ ይሁን። ወሰንጋላ፣ ቦረንትቻ፣ ሀደበዬ፣ አዳልሞቴ ይሄ ሁሉ አይጠቅምም። ወሰንጋላ አያድን ከቢላ፣ ቦረንትቻ አይሆን መመከቻ፣ ሀደበዬ አይሆን እንዳባዬ፣ አዳልሞቴ አያስቀር ከሞቴ። ምን ያደርጋል ይሄ ሁሉ? ከሞት የሚያስቀር የዚህ ሁሉ ንጉስ የናዝሬቱ ኢየሱስ ብቻ ነው። የናዝሬቱ ኢየሱስ ጠቅላይ ንጉስ፣ ጠቅላይ ንጉስ፣ የበላይ፣ ሞትን ድል አድርጎ የተነሳ። እነዚህ ሁሉ ከሞት የሚያድኑ ሳይሆኑ የሚገሉ ናቸው። Let the Lord be first. እግዚአብሔር መጀመሪያ ይሁን። ያለ ጌታ ህይወት የውሃ ላይ ኩበት ስለሆነ፣ ያለ ጌታ ህይወት የውሃ ላይ ኩበት ነው። ምንም አይጠቅምም ወገኖቼ፣ ምንም የሚጠቅመን ነገር የለም። ከጌታ ውጭ የሆነ ክርስትና፣ ከጌታ ውጭ የሆነ እምነት፣ ከጌታ ውጭ የሆነ ሃይማኖት እንኳን መንግስተ ሰማይ ሊያስገባ ገሃነም እሳት የመጀመሪያው ቁጥር አንድ ወረፋ ላይ የሚያሰልፍ ነው የሚሆነው። ከጌታ ውጭ የሆነ ክርስትና፣ ከጌታ ውጭ የሆነ ክርስትና fake ነው፣ ፍርክርክ ነው። እዚህ አሜሪካን ሀገር እንጀራ ስለሚናፍቀን የሀገር ቤት እንጀራ እንደምንም ብለን artificial እንጀራ እንሰራለን። ከምኑም ከምኑም ከዛ ከሰልፈሪኩም ከምኑም ከዱቄቱም ከጤፉም ከምኑም ተቀላቅሎ እና ይገርመኛል። እንጀራው ሲቆረስ ፍርክርክ ይላል። እንጀራው እንደ ሀገር ቤት እንጀራ አይን ያለው ሞንዳላ እንጀራ ሳይሆን ወደላ እንጀራ ሆኖ ያርፋል መጨረሻ ላይ። አይን የለው፣ iron የለው እና ስንቆርሰው ፍርክርክ ይላል። እና በእጅ ከመብላት በማንኪያ መብላት ይሻላል። ታዲያ እንደዚህ አይነት ክርስትና አለ። መከራ ሲመጣበት fake የሆነ እንደ እንጀራው ማለት ነው፣ ፍርክርክ የሚል አፍለኛ እንጀራ እንዳለ ሁሉ አፈኛ ክርስትናም አለ። ይህ ህዝብ በአፉ ያከብረኛል፣ ግን በልቡ ከኔ ርቋል። ክርስትና መሆን እንጂ መምሰል አይደለም። መምሰል ወይም መብሰልሰል አይደለም፣ መሆን ነው ክርስትና። ክርስትና ድራማ አይደለም። እነሆ ብሔራዊ ቲያትር ንጉስ ሆኖ ድራማ የሰራ ሰው ድራማው ሲያልቅ ወጥቶ ታክሲ ተጋፍቶ ይሄዳል ወደ ቤቱ። ለምን? ድራማ ስለሆነ። ንጉስ በታክሲ አይሄድም፣ ግን ድራማ ነዋ። አየህ፣ ድራማ ስለሆነ ወደ እውነተኛው life ስትመጣ የግድ ነው። ወደ እውነተኛው ስትመጣ እንደዛ ነው የሚሆነው። ክርስትና ድራማ አይደለም፣ ወይም ድራም መደለቅ አይደለም ክርስትና። ክርስትና በአፋችን አንደኛ ብለን ዘምረን በየመድረኮቻችን ኢየሱስ አንደኛ ብለን በኑሯችን አደገኛ መሆን አይደለም ክርስትና። ክርስትና ከሰኞ እስከ ሰኞ ነው፣ ከእሁድ እስከ እሁድ ነው፣ ኑሮ ነው። ክርስትና እንጉርጉሮም አይደለም፣ እሮሮም አይደለም፣ ኑሮ ነው ክርስትና። ስሙ የተባረከ ይሁን። እንዲህ አይነት ሰዎችን እግዚአብሔር ይወዳል። እንዲህ አይነት ሰዎችን እግዚአብሔር ደስ ይሰኝባቸዋል። ልባችንን አሳጥረን ልብሳችንን አስረዝመን በጸሎት ርዝማኔ የዋህን ሕዝብ እያታለልን የምንኖርበት አይደለም ክርስትና። እግዚአብሔር አይሸወድም፣ አይሸመደድም። ስለዚህ ተጠንቀቁ። ክርስትና የልብ ነው። አገልጋዮች ተጠንቀቁ። ክርስትና የልብ ነው። በቤታችሁ ክርስቶስን አንደኛ ሳታደርግ ሚስትን እያንገበገብክ ምዕመኑንም ማንገብገብ አትችልም፣ ማታለል አትችልም። በጸሎት ርዝማኔ፣ በልሳን ጋጋታ ማታለል አትችልም። እግዚአብሔር አይሸወድም፣ አይሸመደድም። የሰው ትልቅነቱ ወይም እውነተኛነቱ የሚለካው በልብሱ ወይም በምላሱ ሳይሆን በመልሱ ነው የሚለካው። በአስተሳሰቡ ነው፣ በፈሪሃ እግዚአብሔር ነው የሚለካው። ጌታችን በአፋችን ሳይሆን በልባችን ነው የሚያየው። እነሆ እንደ ልቤ የሆነ ሰው ዳዊትን አገኘሁ ነው የሚለው። ዛሬ ሲመጣ እንደ ልቤ የሆንክ ነህ ነው የሚለው ወይስ እንደ ልብህ ነህ ነው የሚለው?
እንደ ልቤ ነሽ ነው የሚለው ወይስ እንደ ልብሽ ነሽ ነው የሚለው? ወገኖቼ እንጠንቀቅ። ክርስትና እንደዚህ አይደለም። Let the Lord be first. Let the Lord be first. ጌታ ኢየሱስ ክርስቶስ ነው ከሞት የሚያድን፣ ከፍዳ ሊያወጣን ፊዳ የሆነ በመስቀል ላይ የሞተ የታረደ ክርስቶስ ብቻ ነው። እሱን ስበኩ፣ እሱን እመኑ፣ በእሱ ላይ ሂዱ። Let the Lord be first. ጌታ ኢየሱስ ክርስቶስ ከመሞቱ በፊት ዓመተ ፍዳ እየተባለ ነበር የሚቆጠረው። ከሞተ በኋላ ከሱ ትንሣኤ በኋላ ደግሞ ዓመተ ምሕረት እያልን ነው የምንቆጥረው። 2016 ወይም 2009 ዓመተ ምሕረት። በፊትሳ ዓመተ ፍዳ፣ የፍዳ ዓመት ነበር። ጥርስን ለሚል ጥርሱም በለው፣ እነሆ ዓይንን ላለ ዓይኑም በለው። የፍዳ ጌታ ከፍዳ ሊያወጣን ፊዳ ሆነ። በመስቀል ላይ ሞተ። ስራችንን ሰራልን። No, let the Lord be first. ወገኖቼ ሌባው ሊያርድ ሊያጠፋ ይመጣል። ጌታ ግን ሕይወት እንዲሆንልን ነው የመጣው። ሌላው እምነት ሁሉ ልክ ወደ ሞት ከሚወስዱ እምነቶች አንዱ ነው የሚሆነው ከክርስቶስ ውጭ የሆነ ወገኖች። ያለ ክርስቶስ ደህንነት የለም። ከክርስቶስ ውጭ የሆነ እምነት ዝም ብዬ ቁጭ ብዬ ሳስብ አያድንም። እና በምን ልግለጠው ብዬ ሳስብ ድሮ የኮባ ጠመንጃ ይዘን እንታኮስ ነበረ ጓደኛ ሆነን በኮባ ሰርተን አይተኩስም እኮ ዝም ብለን እንደዚህ ድር ስናደርገው ታታታሽ ይላል እዛው ላይ። የኮባ ጠመንጃ ሰው አይገድል ምን አይል። አዮ ከክርስትና ውጪ የሆነ እምነት የኮባ ጠመንጃ ይዘን ከኪዩባ ጠመንጃ ከያዘው ሰው ጋር መታኮስ ነው እና ይገላል። ያ የኪዩባው ጠመንጃ በቃ ይገላል። የኮባ ጠመንጃ ግን መጫወቻ ነው፣ ቀልድ ነው። እና የኮባ ጠመንጃ ይዘህ ከኩባ ጠመንጃ ጋር ታኮሳለህ ብትል መሞት ነው የኔ ወንድም። እንደዚህ ነው። ሌላው እምነት በሙሉ fake ነው፣ የኮባ ጠመንጃ ነው፣ ውሸት ነው። ስለዚህ እውነተኛ ክርስቲያን ለዚች ዓለም እጅ አይሰጥም፣ ኢንችም አይሰጥም። እጅ ብቻ አይደለም ኢንች አይሰጥም። እውነተኛ ክርስቲያን ይቺ ዓለም እንድንኖርባት እንጂ እንድንኖርላት አይደለም የተጠራ ነው። በዚች ዓለም ልንኖርባት እንጂ ልንኖርላት አይደለም። ዓለሙም እነሆ ዓለሙም ሞላውም የዓለም ፊት ያልፋል። የማያልፍ ነገር ግን የሚያሳልፍ፣ የማይለወጥ ነገር ግን የማይለወጥ የሚለውጥ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። Let the Lord be first. ዓለሟን የምታይ ዓለማዊት ዓለም እንዳትሰውርብን የጌታን ዘላለም። ዓለሟን የምታይ ዓለማዊት ዓለም እንዳትሰውርብን የክርስቶስን ዘላለም። ዓለሟን እያየች እኛም ዓለማችን የምታሳየን ይመስለናል፣ ግን አይደለም። እሷ ዓለሟን እያየች ነው። እኛም ደግሞ ከእሷ ውስጥ ነን ያለፈልን ይመስላል፣ አይደለም። ዓለምም መልኩም ኃላፊ ጠፊ ነው። ለዘላለም የሚኖር ጌታ ብቻ ነው። ስሙ የተባረከ ይሁን። Let the Lord be first. የመጀመሪያው እግዚአብሔር የበላይ ይሁን። የእግዚአብሔር እጅ ሳይሆን የእግዚአብሔር ልጅ እንቀበል። ብዙ ሰው የእግዚአብሔርን እጅ ይፈልጋል። ባርከኝ፣ እነሆ ይሄን አድርግልኝ፣ ያንን አድርግልኝ፣ የእጁን ብቻ አይደለም፣ ልጁን እንፈልግ። መጀመሪያ የእግዚአብሔርን ልጅ እንቀበል። ከዚያም በኋላ የእግዚአብሔር እጅ ይመጣል። ብዙ ሰው መቀበሉን ጌታን መቀበሉን ሳይሆን መቀበሪያው ነው የሚያሳስበው። የት እቀበራለሁ ይላል። ስማ፣ መቀበልህ ያሳስብህ እንጂ መቀበሪያ አያሳስብህ። ለምን በድን የሚያስቀምጥ የለም። በድን ይቀበራል በቡድን በቡድን ተሰብስበው ይቀብሩሃል። ማንም በድን አይፈልግም። መቀበልህን እንጂ መቀበሪያ አያሳስብህ። እውነተኛ ደስታና ፍቅር የሚገኘው ወደ እግዚአብሔር ቤት ስንሄድ ነው። ወደ እግዚአብሔር እንምጣ። በዲጥና በማጥ በቆጥ ላይ ሆነን አንዝናና። በዲጥ በማጥ እና በቆጥ ላይ ሆነን መዝናናት የለብንም። ሶስቱም መቀየር አለባቸው። ድጥም ያንዳልጣል፣ ማጥም ይውጣል፣ ቆጥም ይጥላል።
ከድጡ፣ ከማጡ፣ ከቆጡ ውጡ። Let the Lord be first። እግዚአብሔር አንደኛ ይሁን። ያን ጊዜ ምድራችን የተባረከች ትሆናለች። ያን ጊዜ እግዚአብሔር ብቻውን የዘላለም ሕይወት ለሕዝቡ ይሰጣል። ያን ጊዜ ፈውስ ይሆንልናል ወገኖቼ። ያን ጊዜ እግዚአብሔር መልካም ነገር ያደርጋል። ይሄን ነው መናገር የምፈልገው ዛሬ። ይሄን ነው ለሁላችሁ መናገር የምፈልገው። Let the Lord be first። ሰይጣን ይህችን ዓለማዊ ዓለም እነሆ እያታለለ እኛንም ወደ እሳት ይዞ ሊሄድ ነው የሚያስበው። ጌታ ግን ከእሳት ያድናል። ሁለት አይነት ሞት የለም ይላል ሰው ተነስቶ። ሁለት አይነትም ኖረ አንድ አይነት መሞት አይቀርም። ሞት በደጅ ነው። አንዳንድ ሰው አርጅቶ ይሞታል። አንዳንድ ሰው ደግሞ ያለ እድሜው ይሞታል። ምን ማለት ነው? አንዳንዱ በእድሜው እንደ ካስትሮ ይሞታል። ሌላው ያለ እድሜው በኮሌስትሮ ይሞታል። በተለያየ በሽታ ማለት ነው። ሞት አይቀርም፣ ግን ከሞት የሚያድን ጌታ አለ። ብዙ ሰው ሁለት ሞት የለም ይላል፣ ግን ሁለት ሞት አለ። የስጋ ሞትና የነፍስ ሞት። ሁለት ሰርግ የለም ይላል፣ ግን ሁለት ሰርግ አለ፣ የምድርና የሰማይ። በምድር የምናደርገው ሰርግና በሰማይ ደግሞ ጌታ ኢየሱስ ክርስቶስ ሲመጣ ቤተክርስቲያንና ሙሽሪት የሚያደርጉ ሰርግ። ሁለት ቤት የለም ይላል፣ ግን ሁለት ቤት አለ፣ የእምነት ቤትና የብሎኬት ቤት። ሰይጣን አውቆ የመጀመሪያው ቤት ነው የሚያሳስበን። ስለዚህ ምን ይላል? ሁለተኛ ሞት የለም፣ የመጀመሪያ ሞት ነው። ስለዚህ ሳትሞት ብላ፣ ጠጣ፣ ደስ ይበልህ ይላል። እነሆ ሁለት ቤት የለም፣ በሰማይ ሌላ ቤት የለም። ለዚህ ለምድራዊ ቤት አጭበርብረህም ቢሆን ጉቦም በልተህ ቢሆን ቤት ስራ ይላል። አይ ሁለት ሰርግ የለም፣ ይሄ ብቻ ነው ሰርግ። እንደምንም ብለህ ይሄኛውን አሳምር፣ አንደኛ ሰርግ ባለማስ አድርገው ይላል። ስማ፣ ሁለተኛውን ላስታውሳችሁ ዛሬ። ለሁለተኛው አስቡ፣ ለአንደኛው ብቻ አይደለም። ለአንደኛው ብቻ ከምትሳቡ ለሁለተኛው አስቡ። ሁለተኛውንም አንደኛውንም የሚረዳ ጌታ ነው። እነሆ ጌታን መጀመሪያ ስናረግ አንደኛውንም ሁለተኛውንም ይረዳናል። ስሙ የተባረከ ይሁን። በጥላችን ከምንደነግጥ በጥላው ስር እንሸጎጥ። መዳን በሌላ በማንም የለም። እነሆ ከሰማይ በታች የተሰጠ ለመዳን የኢየሱስ ክርስቶስ ስም ብቻ ነው፣ ሐዋርያት ሥራ 4:12 እንደሚናገረው ወገኖቼ። ስለዚህ በዚህ ጌታ ላይ ታምነን ዘመናችን እንድንጨርስ ጌታ ይርዳን። የመጀመሪያው መንፈሳዊነት ነው። መንፈሳዊነት፣ መንፈሳዊ ከሆንክ፣ ጌታን ከተከተልክ፣ ቃሉን ከተከተልክ፣ ካመንክ ሕይወትህ ያማረ፣ ትዳርህ ያማረ ይሆናል። ሁለተኛው መውደድ ነው። መውደድ ፍቅር ነው። ፍቅር ከሌለ ቤቱ ከንቱ ነው። መውደድ ስራ እንጂ ሴራ የለበትም። ሴራ ያለበት መውደድ ከንቱ ነው። ሮሜ ምዕራፍ 12 ቁጥር 9 ላይ እንደዚህ ይላል፣ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል። ፍቅራችሁ ያለ ግብዝነት ይሁን። መውደድ ስራ እንጂ ሴራ የለበትም። በሚስት ላይ ሴራ እየሰራ፣ በባልሽ ላይ ሴራ እየሰራሽ፣ በቤተ ክርስቲያን ላይ፣ በክርስቶስ ቤተ ክርስቲያን ሴራ እየሰራ፣ በምድሪቱና በሕዝብ ላይ ሴራ እየሰራ፣ ሴራ እየሰራችሁ እነሆ እንወዳለን ብትሉ ይሄ ሹፈትና ሽንፈት ነው። ይሄ ተግባር የሌለው መዋደድ መዋደድ ሳይሆን መዋረድ ነው። መጨረሻ ላይ መዋረድ ያመጣል። ምክንያቱም ተግባር የለውምና። ፍቅር የሌለበት ቤት እና ባህር ውስጥ የተጣለ አሞሌ ጨው አንድ ናቸው ይባላል። ፍቅር የሌለው ቤትና ባህር ውስጥ የተጣለ አሞሌ ጨው አንድ ናቸው። ለምን? አሞሌ ጨውን ባህር ውስጥ ገብቶ ሟምቶ ከትንሽ ጊዜ በኋላ ሟምቶ ይጠፋል። ፍቅርም የሌለበት ቤት አይጸናም፣ አይቆይም። ወይ ይፋታሉ ወይ ደግሞ እያለቀሱ ይኖራሉ። ፍቅር የሌለበት ቤትና ከሾክ የተጠጋ ቁልቋል ሲያለቅስ ይኖራል ይባላል። ፍቅር የሌለበት ቤትና ከሾክ የተጠጋ ቁልቋል ሲያለቅስ ይኖራል። እሾኩን ንፋስ ባወዛወዘው ቁጥር እስሩ ስለሆነ ቁልቋሉ የበቀለው ጠቅ እያረገ ሲያስለቅሰው ይኖራል። ጠቅ እያረገ ሲያስለቅሰው ይኖራል።
ፍቅር የሌለበት ቤት እንደዚህ ነው። ሲያለቅሱና ሲያነክሱ ነው የሚኖሩት። እግዚአብሔር ወደ ቤታችሁ ይምጣ ወገኖቼ፣ ፍቅር ይስጣችሁ። ዋናው ፍቅር ነው፣ መውደድ ነው፣ ውበት አይደለም። ቆንጆ ሴት አገባለሁ አትበል። ቆንጆ ባል አገባለሁ አትበይ። የውስጥ ቁንጅና አስቀድሚ፣ የውስጥ ውበት አስቀድሚ። አፍንጫ ቢገተር ጸጉር ቢረዝም ምን ዋጋ አለው? አያኖርም እሱ። እውነተኛ ውበት ከውስጥ ነው። እግዚአብሔርን ከመፍራትና ከእውነተኛ ፍቅር የሚመጣ ከውስጥ ነው። Criteria ችሁን መልሳችሁ መዝኑ። እነሆ በእግዚአብሔር ቃል ሲመዘን የማያሳዝን criteria ይኑራችሁ። ምን ያደርጋል ውበት፣ ምን ያደርጋል ቁንጅና፣ ፍቅርና እግዚአብሔርን መፍራት በሌለበት። ያለ ፍቅር ቆንጆ፣ ያለ ፍቅር ጎጆ ጎጂ ነው። ያለ ፍቅር የሆነ ምን ያደርጋል? መጽሐፍ ቅዱስ እንደዚህ ይላል፣ እነሆ ጥል ባለበት ቤት ፍሪዳ ከመብላት በጸጥታ ደረቅ ወይም ደግሞ ቁራሽ ነገር መብላት ይሻላል ይላል። ዝም ብሎ ደረቅ ነገር መብላት፣ ኮቾሮ መብላት ይሻላል። እንደው በሰላም ቤት ኮቾሮ መብላት ይሻላል። ምን ማለት ነው? Freedom ከሌለ ፍሪዳ ፍዳ ነው ማለት ነው። ምን ያደርጋል? Freedom የሌለበት ቤት ፍሪዳ ቢኖር ፍዳ ነው። ምን ያደርጋል? እውነተኛ ፍቅር ያስፈልጋል። በምሳሌ 17:1 ላይ ጥል ባለበት ፍሪዳ ከመብላት ይልቅ በጸጥታ ደረቅ ቁራሽ መብላት ይሻላል ይላል። ወገኖቼ፣ በቤታችን ፍቅር ይብዛ። አንድ ማስታወቂያ ሰምቻለሁ። 400 ፍቅር የሚል ድራማ፣ 400 ፍቅር ይላል። በጣም ነው ያሳቀኝ። በዛ 400 ፍቅር። እና ድራማ ሰሪው እሱ ዓላማ ይኖረዋል፣ አላቅም እሱን። ግን እኔ 400 ፍቅር ሳይሆን አራት ፍቅር ይበቃል አልኩኝ። አንደኛ ፍቅር ለፈጣሪ፣ ሁለተኛ ለራስ፣ ሶስተኛ ለትዳር አጋር ወይም ለሰው ልጅ፣ አራተኛ ለተፈጥሮ ወይም ለስራ። ለዚህ ፍቅር ካለን አራት ፍቅር ይበቃል። 400 ፍቅር በዛ። ወገኖቼ፣ ፍቅር ድራማ አይደለም። ፍቅር በድራማና በዘፈን አይገለጥም፣ በተግባር ነው የሚገለጠው። Honey baby እየተባባላችሁ ቤቱን በአንድ እግሩ የምታቆሙ ሰዎች ተጠንቀቁ። ፍቅር በአፍ አይገለጥም፣ በተግባር ነው የሚገለጠው። ፍቅር ሙሉ የሚሆነው በድራማና በዘፈን በእንጉርጉሮ ሳይሆን በኑሮ ነው። አዎ፣ በኑሮ ነው። ክራር ይዘህ፣ ዋሽንት ይዘህ፣ አራቱን አምስቱን ቅኝት እየዘፈንክ ፍቅሬን ገልጻለሁ ብትል፣ በተግባር የዘፈንከውን ካላሳየህ፣ በተግባር የተናገርከውን ካላሳየህ፣ ዙፋን አልባ ዘፈን ነው የሚሆነው። ምን ዋጋ አለው? ተግባር የሌለው እንጉርጉሮ፣ እሮሮ፣ ተግባር የሌለው ዘፈን፣ ዙፋን አልባ ዘፈን ሹፈትና ሽንፈት ነው። ልብህን ለሌላ ሰጥተህ እነሆ ልቧን እያደማ በልቤ ላይ ንገሽ ብትል ሽንፈት ነው፣ ሹፈት ነው። ዘፈን አልባ ዙፋን ነው። አንድ ቀን እንኳ እግሯ ስር ወድቀህ sorry ሳትል ሶራ ሶራ ብትል ሹፈት ነው፣ ሽንፈት ነው። ዙፋን አልባ ዘፈን ነው። ፈረሱ ላይ ተቀምጠህ ፋኖሴ ነሽ ብትል ሹፈት ነው፣ ሽንፈት ነው። ስሙን አጥፍተሽ በድር በአገር እንዲያው ነፍስ ነገር ብትይ ሽንፈት ነው፣ ሽፈት ነው። ሹፈት ነው፣ ሽንፈት ነው። ዙፋን አልባ ዘፈን ነው። አንድ ቀን እንኳ ተሳስተህ አበባ ሳታመጣ የጥቅምት አበባ ብትል ሹፈት ነው፣ ሽንፈት ነው። ለባልሽ ሳትኖሪ የምር ባፍሽ ብትይ የኔ ማር የኔ ማር ሹፈት ነው፣ ሽንፈት ነው። በተግባር የበታች አርገህ በአፍህ የበላይ ነሽ ብትል ሹፈት ነው፣ ሽንፈት ነው። ዙፋን አልባ ዘፈን ነው ይሄ። አፍህን ወደ ሌላ እያንከራተትህ ወይም ዓይንህን ወደ ሌላ እያንከራተትህ የዓይኔ ማረፊያ ነሽ፣ የቤቴ ፍሬ ነሽ ብትል ሽንፈት ነው፣ ሽንፈት ነው። ሽንፈት ነው፣ ሹፈት ነው። ዘፈን አልባ፣ ዙፋን አልባ ዘፈን ነው። የአባወራነት ስልጣኑን ነጥቀሽ የቤቱ መሪና መርማሪ ሆነሽ እጄን ይዞ መራኝ ብትይ ሹፈት ነው፣ ሽንፈት ነው። ዙፋን አልባ ዘፈን ነው። በቅናት አላስወጣ አላስገባ ብለህ ቤቱን በአንድ እግሩ እያቆምክ እንደ ሞሳድና FBI ሆነ ሰላይ ሰናይ ሰናይ ብትል ሹፈት ነው፣ ሽንፈት ነው። ዙፋን አልባ ዘፈን ነው። ፍቅር አለብላቢም አራጋቢም አይፈልግም። ተግባር የሌለው ፍቅር፣ የአፍ ፍቅር መዋደድ ሳይሆን መጨረሻው መዋረድ ነው። የቤት ቀጋ የውጭ አልጋ አትሁኑ። የውጭ አንበሳ የቤት አበሳ አትሁኑ። የውጭ ሟች የቤት ተሟጋች አትሁኑ። ውጭ ከበር መልስ ትጋብዛለህ፣ እቤት ግን ደረሰኝ የታለ ብለህ ሚስትህን ታንገበግባለህ። የውጭ ሟች የቤት ተሟጋች፣ የውጭ አንበሳ የቤት አበሳ። በቤተ ክርስቲያን እንደ ጳውሎስ፣ በቤት እንደ ዲያብሎስ። እግዚአብሔር ከዚህ ይጠብቃችሁ። ያለ ጌታ የሆነ ህይወት እንደዚህ ነው። ከጌታ ጋር የሆነ ህይወት ግን የዚህ ተቃራኒ ነው። ወገኖቼ ቤታችንን በሳቅ እንጂ በመሳቀቅ መሙላት የለብንም። በመሳቀቅ መሙላት የለብንም። አንዳንድ ሰዎች ቤት ስትሄዱ ከነሱ ይልቅ የሰርጋቸው ፎቶ ይመሰክራል። የሰርጋቸው ፎቶ ፈገግ ብሎ አለ በግድግዳው ላይ ተሰቅሎ። የነሱ ህይወት ግን ፈገግታ የለውም። የሰርግ ፎቶዎቻችንና የሰርክ ፊታችን አንድ ሊሆን ይገባል። ለዚህ ነው ብዙ የሰርግ ፎቶ አልበሙ ሁሉ ተጠቅልሎ ወደ ውስጥ የተደበቀው። ምክንያቱም ሰውየው ሲታይ ሌላ፣ ሴትየዋ ስትታይ ሌላ፣ ፎቶ ሲታይ ሌላ። ፎቶው ምስክር፣ ሰዎቹ ምስኪን ሆነው ይኖራሉ። ወደ እናንተ ቤት ጌታ ይምጣ። ወገኖቼ ክርስትና ክርስቶስ ነው። ጌታን የምትከተሉ ከሆነ ከቤታችሁ ጀምሩ። አገልግሎት ከቤት ነው የሚጀምረውና ክርስቲያን በመስታወት ቤት ውስጥ እንደሚኖር አድርጎ ራሱን መቁጠር አለበት። ከውጭ ያሉ ሰዎች ሁሉ ያዩታል። በመስታወት ቤት ተከበህ እንደምትኖር አድርገህ ራስህን ቁጠር። ስለዚህ አገልግሎት ከቤት ጀምር፣ ፍቅር ከቤት ጀምር። እቤት ልጆችን እያስደነገጥክ፣ ሚስትህን እያንገበገብክ እያርገበገብክ፣ በቤተ ክርስቲያን መድረክ ላይ አንደኛ ቆሮንቶስ ምዕራፍ 13ን ከዳር እስከ ዳር እየሮጥክ ብትሰብክ እግዚአብሔር ግብዝ ነው የሚለው እንጂ ጎበዝ አይልህም። ግብዝ ነው የሚልህ። መስዋዕትህን አይቀበልም። ወገኖቼ ባልሽን እያንገበገብሽ እያርገበገብሽ እነሆ ብዙ የጸሎት ፕሮግራም ብትካፈይ ምን ዋጋ አለው? ጸሎትሽ አይ ከጣራ አያልፍም። እህቴ ወደ እግዚአብሔር ቃል ተመለሺ። መንፈሳዊ ሰው ፍችን እንደ አማራጭ እና እንደ አቋራጭ አይጠቀምም። ቢስማማውም ባይስማማውም ከጌታ ጋር በቤቱ አብሮ ይኖራል። ይሄንን ልብ በሉ፣ ልብ በሉ። ኑሮውንም ንግግሩንም የሚስብ እንጂ የማያሳስብ አይደለም። መንፈሳዊ ሰው ኑሮውም ንግግሩም የሚስብ ነው እንጂ የሚያሳስብ አይደለም። መንፈሳዊ ሰው ክብሩም ክሩም ጌታና ጌታ ብቻ ነው። መንፈሳዊ ሰው ማተቡም ማህተቡም ጌታና ጌታ ብቻ ነው። መንፈሳዊ ሰው ባገኘው የሚመካ ሳይሆን በሚያካፍለው የሚረካ ነው። መንፈሳዊ ሰው ፍቅር የሌለው ሰው አማኝ ሳይሆን አሞኝ ነው። በቤተ ክርስቲያን አራት ሰዎች አሉ። አማኞች አሉ፣ አሞኞች አሉ፣ እማኞች አሉ፣ አርበኞች አሉ። የትኛው ጎራ ውስጥ ይሆን አንተ ያለው? የትኛው ጎራ ውስጥ ይሆን እህቴ ያለሽው? አማኝ ነሽ ወይስ አሞኝ ነሽ? እማኞች ነን ወይስ አርበኞች ነን? አማኞች፣ እማኞች፣ አርበኞች ሆነን የጌታን ስም አስከብረን በዚህ ምድር ላይ እንድናልፍ እግዚአብሔር ይርዳል። አማኞች እንጂ አሞኞች መሆን የለባችሁም። እንደዚህ ነው። አንደኛ ቆሮንቶስ 13 ላይ ፍቅር ከሌለ ሁሉ ከንቱ ነው ይላል። በልሳን ብናገር፣ ትንቢት ቢኖረኝ፣ ተራሮችን የማፈርስ እምነት ቢኖረኝ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ፣ ድሆችንም ብመግብ፣ ምን ማለት ነው? አስራት ባወጣ፣ የማህበር ጽዋ ብጠጣ፣ ደብር ባሰራ ፍቅር ግን ከሌለኝ ከንቱ ነኝ ነው የሚለው። በቃ አራት ነጥብ። ፍቅር የሁሉ ነገር መጠቅለያና ማጠቃለያ ነው። ፍቅር የወዳጅ መስሪያ፣ የጠላት ማሰሪያ ነው። ፍቅር ዋና ነገር ነው። እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው። ፍቅር በቤት ከሌለ ምን ዋጋ አለው? ለልጆቻችን ፍቅር፣ ለትዳር አጋሮቻችን ፍቅር፣ ለስራ ባልደረቦቻችን ፍቅር፣ ለምንመራው ህዝብ ፍቅር፣ ለሚመሩን መንግስት ፍቅር ከሌለን ዋናው መሰረት ተበላሽቷል። እግዚአብሔር ያስበን። ያለ ፍቅርና ያለ freedom ፍሪዳ ፍዳ ነው። ያለ ፍቅር ቆንጆ፣ ያለ ፍቅር ጎጆ ጎጂ ነው። ጥሩ ትዳር ለመምራት የአንድ ሰው ፍቅር ብቻ ደግሞ ወሳኝ አይደለም፣ የሁለት ሰው ፍቅር። ጥሩ ትዳር ለመምራት የአንድ ሰው መልካምነት በቂ አይደለም፣ የሁለት ሰው መልካምነት። ትዳር teamwork ና teamwork ይወዳል። ትዳር ደቦን እንጂ ደባልን አይፈልግም። ስለዚህ በቤት ውስጥ ባል ሁን እንጂ ደባል ብቻ አትሁን። በቤት ውስጥ ሚስት ሁኝ እንጂ ዝም ብሎ ኑሮን share የሚያደርግ ደባል ብቻ አትሁኝ። በፍቅር ተመላለሱ። አብረን ለማደግ አብረን እናድርግ። አብረን ለማደግ አብረን እናድርግ። አብረን እንስራ። ትዳር በመተሳሰብና በመሳሳብ አብረን የምንኖረው ነው። የተጋባነው ትዳሩን ለማሳደግ እንጂ ለማስደግደግ አይደለም። መውደዱን በሴራ ሳይሆን በስራ የሚገልጽ ሰው ያስፈልጋል። መውደዱን በሴራ ሳይሆን በስራ የሚገልጸው ሰው ስሩና ጉልበቱ የጎለበተ ነው። ወገኖቼ በፍቅር መኖር እንድንችል ጌታ ይርዳን። ሁለተኛው መውደድ ነው። ሶስተኛውና የመጨረሻው ደግሞ መተው ነው። መተው፣ መታገስ፣ መቻል አንድ ላይ የሚሄዱ ናቸው። መተው፣ መቻልና መታደስ፣ መታገስ፣ መታደስ ከሌለበት የውሃ ላይ ኩበት ነው። መተው፣ መታገስ፣ መታደስ ያመጣል። መተው ማለት ችግሩን መርሳት ማለት ሳይሆን እያወቁ መተው ነው፣ ማለፍ ነው። መተው ነገሬን ከተተው ይባላል። ሁሉን ነገር ቆጥረን አንዘልቀውም። አባቴ አንድ ምሳሌ ነግሮኛል። በአገር ቤት አንድ ሰራተኛ እነሆ ጠዋት አመድ ስትደፋ ወደ ጓሮ ከጌታዋ ጋር ተጣልታ ነበረ ባለፉት ቀናትና ብዙ አትደሰትባቸውም ነበረ። እና ጌታዋ ደግሞ ከፊት ለፊታቸው ቅዱስ ሚካኤል ታቦትን አድርገው ከቤታቸው ጓሮ ዳዊት ይደግሙ ነበረ። እና ዳዊት እየደገሙ እያለ እሷ በጠዋት ተነስታ አመድ ስትደፋ እሳቸው በጠዋት ተነስተው ዳዊት ይደግማሉ ሚካኤልን ፊት ለፊት አድርገው። እና አመድ ስትደፋ አላየቻቸውም። እንደዚህ ብላ ደፋች ይባላል። የጌታዬን ሕይወት እንደዚህ አመድ ቡን ያርገው ብላ ስትደፋ እሳቸው መድገሙን አቆሙና ሰሟትና አንቺ ምን አልሽ አሏት። ምን አልሽ ምን አልሽ አሏት። ውይ ጌታዬ ሰምተውኛል እንዴ? አንዳንዱን ነገርማ እንደው ትተው ይለፉት እንጂ ለስንቱ መልስ ሰጥተው ይዘልቁታል ብላለች ይባላል። አንዳንዱን ተውት፣ መልስ ሰጥታችሁ አትዘልቁትም። ለአንዳንዱ መልስ ሰጥታችሁ አትዘልቁትም። ጌታ መልስ ይሰጣል። ጌታ መልስ ይሰጣል። አስተዋይ ዝም ይላል። መተው ነገሬን ከተተው ይባላል። ትዳር ማለት ሁለት ተቃራኒ ጾታዎች እንደ እግዚአብሔር ፈቃድ ተዋውቀውና ተደናንቀው፣ ተዋደውና ተዋልደው፣ ተከባብረውና ተቀባብለው፣ ችለውና ተቻችለው የሚኖሩበት የህይወት ዘመን ኪዳን ነው ትዳር ማለት። እንደዚህ ነው። ተቻችሎ ነው፣ ታግሶ ነው። በትንሽ በትልቁ ያዙ ልቀቁኝ ብሎ አይደለም። 50 ዓመትና 40 ዓመት የትዳር ኢዮቤልዩ ወይም በዓላቸውን anniversary የሚያከብሩ ወገኖች ለችግሮቻቸው ሁሉ መልስ ሰጥተው ሳይሆን መልስ ለሌለው ችግራቸው ችለው ነው የኖሩት። 50 ዓመት ያከበሩት ችለው መተው፣ መቻል፣ ቂምን መተው፣ ቂም አለመያዝ፣ ቂም ይዞ ጸሎት፣ ሳል ይዞ ስርቆት ውጤቱ የከፋና የከረፋ ነው። ቂም መያዝ ማለት የአይጥ መርዝ ጠጥቶ አይጢቱ እንድትሞት መጠበቅ ማለት ነው። የአይጥ መርዙን የጠጣው ሰውየው፣ እንድትሞት የሚጠበቀው አይጢቱ እንዴት ይሆናል? ቂም መያዝ ማለት እንደዚህ ነው። እነሆ ከጎዱን ሰዎች ይልቅ በውስጣችን ያለው ቂሙ ይጎዳናል። ተይለት። እግዚአብሔር ብዙ ነገርሽን ትቶልሽ የለ እንዴ? ተያት፣ በቃ ማርያት፣ ይቅር በያት። እግዚአብሔር ባንቺ ቤት ላይ ስራ ይሰራል። እግዚአብሔር ይባርክሻል። እግዚአብሔር ይባርካል። ተው በቃ። አዎ ብዙ በደል አድርሰውብሃል። ለሰው የማይነገር ሁሉ ግን እግዚአብሔር ያውቀዋል። እግዚአብሔር ይክሳል። እግዚአብሔር ያነሳል። በቃ ተው፣ ተው። መተው መልካም ነው። ለእግዚአብሔር እንዲሰራ እድል ፈንታ ይሰጣል። ስማ፣ አንተ ስትነሳ አጥር ታጥራለህ። እግዚአብሔር ሲነሳ ቅጥር ይቀጥራል። ስለዚህ የእግዚአብሔር ቅጥር ይሻላል ከአንተ አጥር። ተው፣ ከአንቺ አጥር የእግዚአብሔር ቅጥር ይሻላል። ተይው፣ ለእግዚአብሔር እድል ፈንታ ስጭው። መጽሐፍ ቅዱስ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል። ተው፣ ተይው፣ መተው። ሶስተኛው ጉልቻ መተው፣ መቻል፣ መታገስን የመሰለ ነገር የለም። በትዳር ውስጥ ማኩረፍና ማንኳረፍ ግዴታ እንጂ መብት አይደለም። ግዴታ ሆኖ ነው እንጂ ማኩረፍም ማንኳረፍም ሁለቱም ሰላም አይሰጡም። የሚያንኳርፍም ሰው አጋሩን አያስተኛም፣ የሚያኮርፍም ሰው አጋሩን አያኖርም። ስለዚህ በትዳር ውስጥ ማኩረፍም ማንኳረፍም መብት አይደለም፣ ግዴታ ሆኖ እንጂ፣ ችግር ሆኖብን ነው እንጂ። ስለዚህ ሲተውት እግዚአብሔር ያስችላል። መጽሐፍ ቅዱስ በሮሜ ምዕራፍ 3 ላይ እንደዚህ የሚል ቃል አለ ስለ መተው። የሚገርም ነው። ሮሜ ምዕራፍ 3 የእግዚአብሔርን ቃል አነብላችኋለሁ። ሮሜ ምዕራፍ 3 ቁጥር 25 ላይ ስለ መተው ነው የሚናገረው። እንደዚህ ይላል። ሮሜ ምዕራፍ 3 ቁጥር 25 ላይ በጌታ ስም አነባለሁ። እንደዚህ ይላል፣ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ይላል። ስለመተው ምን ማለት ነው? መተው ማለት በፊት የተደረገውን ኃጢአት ነው። ክርስቶስ በፊት የተደረገውን ኃጢአት ትቶልናል ነው የሚለው። እና ስለዚህ እሱ ስለተወልን እኛም እንተው በሌሎች ሰዎች ላይ ነው የሚለው። ይቅር እንበል። ሁለተኛው ደግሞ ለመተው የእግዚአብሔር ችሎታ ያስፈልጋል። እዚህ ቦታ ላይ እነሆ በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ይላል። የእግዚአብሔር ችሎታና ጸጋ ያስፈልጋል ለመተው። ስለዚህ ወደ እግዚአብሔር እንቅረብ። ያን ጊዜ እግዚአብሔር መልካም ነገር በሕይወታችን ላይ ያደርጋል። ወገኖቼ፣ ታጋሽነት መልካም ነው። ታገስ። ሚስቴ መስቀሌ ናት አትበል። ሚስቴ መስቀሌ ናት የሚሉኝ ባሎች ገጥመውኛል። ሚስትህ መስቀልህ ሳትሆን መስቀያህ ነች። ችግርን የምትሰቅልባት፣ ኩርፊያህን የምትሰቅልባት፣ ማንኮራፋትን የምትሰቅልባት፣ እነሆ ብሶትን የምትሰቅልባት፣ ደስታህንም መከራህንም የምትሰቅልባት፣ የምትሸከምህ እነሆ መሰቀያህ ነች እንጂ መስቀልህ አይደለችም። ወይም መክበሪያህ ነች እንጂ መዋረጃህ አይደለችም። ባክተው ሚስቴ መስቀሌ ናት አትበል። መስቀል ሆነችብኝ አትበል። እሷ መስቀል ሳትሆን መሰቀያ፣ ሁሉን ነገር የምትሰቅልባት፣ እነሆ የምታስተማምን አካልህ ነች። እሷ አካልህ ነች። እነሆ ባሌ ችግሬ ነው አትበይ። አንድ ሴትዮ እነሆ በግ የሆነ ባል ስጠኝ ብለው እግዚአብሔር የሚያበግን ባል ሰጠኝ ብለዋል። እግዚአብሔር የሚያበግን አይሰጥም። የአንቺ ባህሪ እና የእናንተ ባህሪ ነው እንጂ ባልሽ የሚያበግን አይደለም። የሚያበግን ሳይሆን በግ የሚገዛ ነው፣ እህል የሚገዛ ነው፣ ገቢ የሚያስገባ ነው። አዎ ትዳር ተሳስቦና ተሳስቦ ነው። ትዳር ተዋዶ ብቻ አይደለም፣ ዝቅ ብሎ ነው። ትዳር መብትን የምናስከብርበት ሳይሆን መሞትን የምናሳይበት ቦታ ነው። አየህ፣ ትዳር መሞትም መብትም የሚታይበት አይደለም ነው። መሞት የሚታይበት፣ መብት ደግሞ የሚተውበት ቦታ ነው ትዳር።
ወገኖቼ። ስለዚህ ይህን ነገር ነው ለእናንተ መተው የምፈልገው ዛሬ። ይህን ነገር ነው ለእናንተ ማሳየት የምፈልገው። የሚጠቅማችሁን ነው ለመናገር የምፈልገው። ጳውሎስ ሲያስተምር የሚጠቅማቸውና የሚጠቁማቸውን እንጂ የሚያስደስታቸውን ብቻ አልነበር የሚነግራቸው። ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 21 ላይ ከሚጠቅማችሁ ነገር አንዳችስ እንኳ አላስቀረውባችሁም ይላል። ይኸው እኔም ከሚጠቅማችሁ ነገር አላስቀረውባችሁም። የሚጠቅማችሁና የሚጠቁማችሁን የሚያቆማችሁን ነግሬያችኋለሁ። Let the Lord be first። አንደኛ እግዚአብሔር የመጀመሪያ ይሁን። ሁለተኛ መውደድ ይኑር በትዳር ውስጥ። ሶስተኛ እነሆ መተውና መቻል መታገስ ይኑር። እነዚህ ሶስት መዎች ካሉ መንፈሳዊነት፣ መውደድ፣ መተው፣ እነዚህ ሶስት መዎች ካሉ ቤቱ የፍስሐ ቤት እንጂ የፍዳ ቤት አይሆንም። ቤቱ የሰላም ቤት፣ የደስታ ቤት፣ የእርካታ ቤት እንጂ የሁከት ቤት አይሆንም። ያለ ጌታ ሕይወት የውሃ ላይ ኩበት ነው። ከጌታ ጋር ግን ኩራት ነው። ከጌታ ጋር ዘመናችን እንድንጨርስ ጌታ ይርዳን። እግዚአብሔር ሁላችሁንም ይባርካችሁ። ሁላችሁንም ወዳችኋለሁ። ይህን መልእክት ቢያንስ ለአምስት ጓደኞቻችሁ share በማድረግ ተባበሩ። ጌታ ይባርካችሁ። ደህና ሁኑልኝ። Bye bye።